አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ አቶ ተከታታዮቼ፣ ዛሬ ይዤላችሁ የመጣሁት ኡስታዝ አቡበክር ከፌስቡክ ገጹ ያሰፈረውን ጽሁፍ በህፃን አቡበክር አብደላ አስመልክቶ፣ ያው ህፃን አቡበክር በአረመኔዎች መገደሉን ሰምተናል። በሱ ዙሪያ የጻፈውን ላነብላችሁ ወድጃለሁ ማለት ነው። የጭካኔ ጥግ ማብቂያው መች ነው ይላል። በህፃን አቡበክር አብደላ ላይ የተፈጸመው ለመስማት አይደል ለማሰብ እንኳን የሚዘገንን የወንጀል ድርጊት እጅጉን ረብሾኛል። የአፋልጉልን ማስታወቂያ ተለጥፎ ቀናት ሳያልፍ ወላጆች የልጃቸውን አካል ተቆራርጦ በመዳበሪያ ቤታቸው ላይ ተጥሎ ማግኘታቸውን መስማት ልብ ያሳምማል። ይህንን ዜና ከሰማሁበት ደቂቃ ጀምሮ እጅግ እየረበሸኝ ይገኛል። ልጆቼን በተመለከትኩኝ ቁጥር የህፃን አቡበክር የጭካኔ ግድያ እያስታወሰኝ ሰላም እየነሳኝ ነው። እኛ ይህንን ያህል ህመሙ ከተሰማን የወለደ አንጀት የአብራካቸው ክፋይን በዚህ መልኩ ያጡ ወላጆች ስሜት ምን ያህል ሊሆን እንደሚችል መገመት ይከብዳል። ምን ያህል ከሰብአዊነት ብናፈነግጥ ይሆን? አይደለም ልንገድላቸው ይቅርና ለማየት የሚያሳሱንን ህፃናት ላይ እጃችን ማንሳት ያስቻለን። በየጊዜው የህፃናት እገታ፣ ግድያ እና አስገድዶ መድፈር ወንጀሎች በሚዲያ ብቻ ተዘግቦ እየቀረ እንድንለምደው እየተደረገ ይመስላል። ወንጀለኞቹ ተይዘው ተገቢውን ቅጣት አገኙ የሚለውን የፍትህ ዜና ሳንሰማ ሌላ ተመሳሳይ ድርጊት መፈጸሙን እንሰማለን። ሀገሪቱ ላይ ያለው የህግ ስርዓት ይህንን መሰል ሰይጣናዊ ድርጊት የሚፈጽሙ ላይ የማያዳግምና መቀጣጫ የሚሆን የቅጣት ብይን የማይስተላለፍ በመሆኑ ወንጀለኞቹ ከጥፋታቸው ከማቀብ ይልቅ የልብ ልብ የሰጠናቸው ይመስላል። ህፃናት በአስገድዶ መድፈር ወንጀል የነገ ህይወታቸው እንዲጨልም እየተደረገ ወንጀለኛው ግን ታስሮ የሚቀለብበት፣ ህፃናትን በግፍ ገድሎና አካል አጉድሎ የነገን ሀገር ተረካቢዎች በአጭር እንዲቃጩ ያደረገን ወንጀለኛ በነጻነት ህይወቱን እንዲመራ መፍቀድ የወንጀሉ ተባባሪ ከመሆን አሊያ ወንጀሉ ከማስቆም ይልቅ የማበረታታት ያህል ነው። ህይወትን አሰቃቂ በሆነ ሁኔታ ለሚያጠፉ አረመኔዎች ተገቢውን መቀጣጫ ሞት እንጂ ሌላ ሊሆን አይገባም። ሞት የደፈረ ሞት ብቻ ነው ሊያቆመው የሚችለው። ዛሬ ላይ በሌሎች ህፃናት ላይ የደረሰው የሰማነው ጥቃት እንዲሁም በሌሎች ወላጆች ላይ የደረሰው ሀዘን እና ስብራት ነገ በእኛም ቤት ላይ ላለመድረሱ ዋስትና የለንም። መንግስት ህግ እንዲከበር እና ህግ እንዲፈራ ማድረግ ካልቻለ ወንጀልን መዳፈር እየቀለለ ጥፋት በምድሪቱ ላይ መስፋፋቱ አይቀሬ ነው። አሰላሙ አለይኩም።